ይህ ሰላም ኢትዮጵያ የቴሌቪዥን ፕሮግራም ነው። ዛሬ ዕለቱ እንደ ኢትዮጵያ አቆጣጠር ታህሳስ 8 ቀን 2009 ዓ.ም ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። በዛሬው ምሽት ዝግጅታችን የሳምንቱን አበይ ዜናዎች እናስቀድማለን። ከዜናዎቹ በኋላ በቅርቡ በሐረሪ ክልል ስለተከበረው የብሔር ብሔረሰቦች 11ኛው የብሔር ብሔረሰቦች ቀን የሚመለከት ዝግጅት ይኖረናል። በዝግጅቶቻችን ጣልቃም አጫጭር ክሊፖችና ሙዚቃዎችን እንጋብዛችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር በመቆየታችሁ እያመሰገንኩ ወደ ዜናዎች እገባለሁ። የቻይናው ፖሊ ግሩፕ ኮርፖሬሽን በኢትዮጵያ ሶማሌ ክልል ኦጋዴን አካባቢ የሚያከናውነው የጋዝና የቤንዚን ፍለጋ ስራ ውጤት እያስገኘ መሆኑን ገለጸ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የፖሊ ግሩፕ ኮርፖሬሽን ከፍተኛ ስራ ኃላፊዎችን ባለፈው ሐሙስ በጽሕፈት ቤታቸው ተቀብለው አነጋግረዋል። የኮርፖሬሽኑ ምክትል ሊቀመንበር ቡሎንግ በዚሁ ጊዜ እንደገለጹት በኦጋዴን አካባቢ የጋዝና የቤንዚን ፍለጋው ስራ ውጤት እያስገኘ ነው። በ3.7 ቢሊዮን የአሜሪካን ዶላር ወጪ እየተከናወነ ያለው የፍለጋ ፕሮጀክት በእስካሁኑ ቁፋሮ ተስፋ ሰጪ እንደሆነም ተናግረዋል። በቀጣይም የፍለጋው ስራው ይበልጥ ተጠናክሮ እንደሚቀጥል ነው ምክትል ሊቀመንበሩ የገለጹት። ኮርፖሬሽኑ ከጋዝና ቤንዚን ፍለጋ ስራ ባለፈ በማኑፋክቸሪንግ ዘርፍ ለኢትዮጵያ የቴክኖሎጂ ሽግግር እያስገኘ እንደሆነም ጠቅሰዋል። የኢትዮጵያና ሳውዲ አረቢያ የጋራ ግንኙነት ወደ ላቀ ደረጃ ለማሸጋገር የበለጠ መስራት እንደሚገባ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ክቡር ጠቅላይ ሚኒስትሩ የሳውዲ አረቢያ ንጉሳዊ ችሎት ልዩ አማካሪና የልማት ፈንድ ሊቀመንበር አሕመድ አልካህቴብ የተመራ የልዑካን ቡድን በጽሕፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው የሁለቱ ሀገራት የፖለቲካ፣ ማህበራዊና ኢኮኖሚያዊ ትስስሮች ማጠናከር በሚቻልባቸው ሁኔታዎች ላይ መክረዋል። ልዩ አማካሪው ኢትዮጵያ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ የምታደርገውን ጥረት እንዲሳካ ሳውዲ አረቢያ ድጋፍ እንደምታደርግ ቃል ገብተዋል። አገራቸው በተለይም በመንገድ መሰረተ ልማት ዝርጋታ፣ በኤሌክትሪክ ኃይል፣ በማዕድን ማውጣት፣ በግብርና agro processing መስኮች ከኢትዮጵያ ጋር በትብብር መስራት እንደምትሻ ነው የገለጹት። የሀገራቱ የጋራ ግንኙነት ወደ ላቀ ደረጃ ለማሸጋገር የበለጠ መስራት እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መግለጻቸው ታውቋል። በዱከም ኢስተርን ኢንዱስትሪ ዞን በ23 ሚሊዮን ዶላር ወጪ በቻይና ባለሀብት የተገነባው የብረታ ብረት ፋብሪካ ተመርቆ ስራ ጀመረ። የቻይናው የዣንዥን ብረታ ብረት ፋብሪካ ባለፉት 10 ወራት ግንባታው ተጠናቆ ነው በይፋ ስራውን የጀመረው። ፋብሪካው በዓመት 200 ሺህ ቶን ለግንባታ የሚውሉ የተለያዩ የአርማታ ብረቶች እንደሚያመርትም ተገልጸዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ፍጹም አረጋ የፋብሪካው ስራ መጀመር መንግስት የግንባታ ዘርፍ ግብዓት ለማሟላት ለሚያከናውናቸው ተግባራት የሚያግዝ መሆኑን ተናግረዋል። የብረታ ብረት ኢንዱስትሪ ዘርፍ ኢንቨስትመንትን ለማጠናከር የተለያዩ ስራዎች እያከናወኑ መሆናቸው ኮሚሽነሩ ገልጸዋል። የዣንጅን ብረታ ብረት ባለቤትና ስራ አስኪያጅ ዢ ዡያንግ በበኩላቸው በፋብሪካ ግንባታ ሂደት የኢትዮጵያ መንግስት ድጋፍ ማድረጉን ገልጸዋል። ፋብሪካው ለ30 ኢትዮጵያውያን የስራ ዕድል መፍጠሩም ተመልክተዋል። የከተሞች የስራ ዕድል ፈጠራ ላይ የሚስተዋሉ ችግሮችን ለመፍታት ስራውን ለማቀላጠፍ የመረጃ አያያዝ ስርዓቱን ማሻሻል እንደሚገባ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ክቡር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የተማረው የሰው ኃይል ፈጥኖ ወደ ስራ በማስገባት እሴት መጨመርና ተጨማሪ ለውጥ ማምጣት እንደሚያስፈልግም ገልጸዋል። ሚኒስትሩ የፌዴራል ስራ ዕድል ፈጠራና ምግብ ዋስትና ልማት ምክር ቤት ሰብሳቢ ዶክተር ደብረጽዮን ገብረ ሚካኤል እንዳሉት ቀልጣፋ፣ ዘመናዊና የተደራጀ መረጃ አያያዝና አመዘጋገብ ስርዓትን መጠቀም የከተሞች የስራ ዕድል ለመፍጠር የተያዘው እቅድ ለማሳካት ጉልህ ሚና ይኖረዋል። በኢንፎርሜሽን ቴክኖሎጂ የታገዘ የአንድ ማዕከል አገልግሎት የስራ ምዝገባ ስርዓት ስራ ለማግኘት የሚያጋጥመውን እንግልትና ወጪ ለመቀነስ የሚያስችል መሆኑን ገልጸዋል። የኮንስትራክሽን ሚኒስትሩ ዶክተር አምባቸው መኮንን በበኩላቸው በሁለተኛው የእድገትና ትራንስፎርሜሽን እቅድ የመጀመሪያው ዓመት ከ2.6 ሚሊዮን በላይ ዜጎች የስራ ዕድል የፈጠረላቸው መሆኑን አስታውሰው በ2009 በጀትም ለ2.1 ሚሊዮን ዜጎች የስራ ዕድል ለመፍጠር መታቀዱን ገልጸዋል። የዛሬ 10 ዓመት ተጀምሮ በዛሬው ዕለት በይፋ የተመረቀው የግቤ 3 የኃይል ማመንጫ ፕሮጀክት በሀገር ውስጥ ያለውን የኤሌክትሪክ ኃይል 94% እንደሚያሳድግ፣ የኢትዮጵያ የግቤ 3 የኃይል ማመንጫ በ10 ዩኒቶች 1870 ሜጋዋት የማመንጨት አቅም እንዳለውና የኢትዮጵያ ግዙፍ ኃይል የማመንጫነት ደረጃ የሚይዝ እንደሆነ ተገልጿል። ኢትዮጵያ ሁለተኛው የእድገትና ትራንስፎርሜሽን ዘመን አሁን ያለውን ኃይል ማመንጨት አቅም ወደ 17,000 ሜጋዋት የማሳደግ እቅድ ይዛ እየተንቀሳቀሰች ትገኛለች። ዝርዝሩን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እንከታተል።
ኢትዮጵያ ከውሃ 45,000 ሜጋዋት፣ ከነፋስ 1.3 ሚሊዮን ሜጋዋት፣ ከጂኦተርማል 10,000 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም እንዳላት መረጃዎች ይጠቁማሉ። ይህን አቅም ለመጠቀምም በተለያዩ ወንዞች ላይ የኃይል ማመንጫዎች ተገንብተዋል፣ እየተገነቡም ይገኛሉ። እንደ አዳማና አሸጎዳ የመሳሰሉ ቦታዎች ደግሞ በንፋስ የኤሌክትሪክ ኃይል እየመነጨባቸው ይገኛል። የአሉቶ ላንጋኖ በእንፋሎት ኃይል የኤሌክትሪክ ኃይል ከሚመነጭባቸው ፕሮጀክቶች ውስጥ አንዱ ነው። በአሁኑ ወቅትም በቅርቡ ግንባታ የተጠናቀቀውን የጊቤ 3 የኃይል ማመንጫን ጨምሮ የኢትዮጵያ ኃይል አቅርቦት መጠን 4200 ሜጋዋት ደርሷል። በመላው ሀገሪቱ ያለው የኤሌክትሪክ ሽፋንም 6000 የገጠርና የከተማ አካባቢዎችን አዳርሷል። የሚመነጨውን ኃይል በማዕከላዊነት የሚቀበሉና የሚያከፋፍሉ ጣቢያዎችም በሀገሪቱ የተለያዩ አካባቢዎች እየተገነቡ ይገኛሉ። ኢትዮጵያ በ2020 ኤሌክትሪክ የማመንጨት አቅሟን ከ15,000 ሜጋዋት በላይ የማድረስ እቅድ አላት። ለዚህ እቅድ ስኬት የተለያዩ አዳዲስ ፕሮጀክቶችም ወደ ግንባታ የሚገቡ ይሆናል። የላይኛው ዳቡስ፣ ዋቢ ሸበሌ፣ አይሻ የንፋስ ኃይል ማመንጫና የፀሐይ ኃይል ማመንጫ በቀጣይ ስራቸው ይጀመራል ተብሎ ይጠበቃል። የኤሌክትሪክ ኃይል አቅርቦት በሀገር ውስጥ ብቻ የቆመ አይደለም። ሱዳንና ጅቡቲ ከአቅርቦቱ መጠቀም ጀምረዋል። ሌሎች ሀገራትም አቅርቦቱን ለማግኘት በመንገድ ላይ ናቸው። የታላቁ ህዳሴ ግድብና የጊቤ 3 ግድቦች ስራቸው ሲጠናቀቅም ሀገሪቱ ኤሌክትሪክ ኤክስፖርት በማድረግ 2 ቢሊዮን ዶላር ታገኛለች ተብሎ ተጠቁሞ ነበር። ከዚህ ውስጥም የጊቤ 3 የኤሌክትሪክ ማመንጫ ግድብ ተጠናቆ ወደ ስራ ገብቷል።
በሌላ በኩል ደግሞ በኢትዮጵያ የመጀመሪያ ኤሌክትሪክ ኃይል ማመንጫ የሆነው የአባ ሳሙኤል ግድብ የእድሳት ስራ ተጠናቀቀ። የአባ ሳሙኤል የኤሌክትሪክ ኃይል ማመንጫ ግድብ ለ35 ዓመት በብልሽት ምክንያት አገልግሎት መስጠት አቋርጦ መቆየቱ ታውቋል። ግድቡ በአሁኑ ጊዜ የኢትዮጵያ መንግስት ከቻይና መንግስት ጋር በመተባበር 90 ሚሊዮን ዩዋን ታድሶ ለአገልግሎት ተዘጋጅተዋል። ግድቡ አሁን 7 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን ከ20 ሺህ በላይ ሰዎች የኤሌክትሪክ ኃይል ተጠቃሚ እንዲሆኑ ያደርጋል። የአባ ሳሙኤል ኃይል ማመንጫ ጣቢያ በደቡብ ምዕራብ አዲስ አበባ ከአቃቂ ወንዝ 13 ኪሎ ሜትር ርቀት ላይ በኦሮሚያ ክልላዊ መንግስት በአቃቂ ወረዳ ውስጥ ይገኛል። የአዲስ አበባ ከተማ ዘመናዊ የትራፊክ ቴክኖሎጂ ተጠቃሚ ማድረግ የሚያስችል ስምምነት በአዲስ አበባ ከተማ መንገድ ትራፊክ ማኔጅመንት ኤጀንሲና በጀርመኑ የጥናትና ዲዛይን ስራ ተቋራጭ ኩባንያ ጋር ተደረገ። በከተማዋ ከዚህ በፊት በየመስመሩ የተተከሉት የትራፊክ መብራቶች በዘመናዊ ቴክኖሎጂና በጥናት የተተከሉ ስላልነበሩ የትራፊክ መጨናነቁ ሊቀንሱት አልቻሉም። በዚህ የትራፊክ ፍሰትና አደጋውን የሚቀንሱ ቴክኖሎጂዎችን ተግባራዊ ማድረግ የሚያስችል ጥናት መስራት በማስፈለጉ የጀርመን ኩባንያ ከሌሎች ዓለም አቀፍ የዘርፉ ኩባንያዎች ጋር በጨረታ ተወዳድሮ በማሸነፍ ጥናቱን እንዲያጠናው መወሰኑ ተነግረዋል። ጥናቱ ለማካሄድ 300 ሺህ ዩሮ የተመደበ ሲሆን በቀጣዮቹ 5 ወራት ተጠናቆ ስራው እንደሚጀምር ነው የኢትዮጵያ ዜና አገልግሎት የዘገበው። ለጥናቱ ተሽከርካሪ፣ ህዝብና አደባባዮች የሚበዙባቸው አራት ቦታዎች የተመረጡ ሲሆን ከእነዚህም ለገሃር፣ ካሳንቺስ፣ ጀሞና መገናኛ ናቸው። ጥናቱ የትራፊክ አደጋውን የሚቀንሱ ቴክኖሎጂዎች ከመጠቀም በተጨማሪ የመንገድ ዲዛይን ሊያስቀይር ይችላል ተብለዋል። ተመልካቻችን፣ የዛሬ ዜናዎች እነዚህ ይመስሉ ነበር። ሌላ ምናልባት በመጨረሻ ያደረሰን ዜና የጅቡቲ አየር መንገድ የቀጥታ በረራ ወደ ድሬዳዋ መጀመሩን ታውቋል። ከዛሬ ምናልባት 28 ዓመት በፊት ተቋርጦ የነበረ በረራ መሆኑ ነው። ሌላው በሚቀጥለው ሳምንት ምናልባት ከተሳካልን በስካንዲኔቪያን ሀገሮች የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑትን ክብርት አምባሳደር ወይንሸት ታደሰን ለቃለ ምልልስ እዚህ ስቱዲያችን ድረስ እንጋብዛለን። ሌላው እንግዲህ ቀጣዩ ዝግጅታችን የብሔር ብሔረሰቦች ባለፈው ከ2 ሳምንት በፊት በሐረሪ ክልል ስለተከበረው የብሔር ብሔረሰቦች ቀን የሚመለከት ይሆናል። በተለይ በዓሉ የተከበረው በሐረር ከተማ እንደመሆኑ መጠን የሐረርን ከተማ ታሪካዊ እና ባህላዊ ወይም የክልሉ ነዋሪዎች ሁኔታ የሚያሳይ ይሆናል። ሐረር ከኢትዮጵያ ከተሞች በጥንታዊነቷና ዘመናዊነቷ የምትታወቅ ከተማ ናት። ይቺ ከተማ የተለያዩ ስርዓቶችን ተፈራርቀውባታል። የግብፅና የቱርክ ስርዓቶችም ሳይቀር በሀገሪቱ ላይ የተወሰነ ጫና ማሳረፋቸው ይታወቃል። ለዚህም አንዳንድ የታሪክ አሻራዎች አሁንም ድረስ የሚታዩ ናቸው። የሐረር ሕዝብ ወይም ሐረሪ የሚባለው ሕዝብ ከሌሎች ብሔር ብሔረሰቦች ጋር በሰላምና በመግባባት በመቻቻል የሚኖር ሕዝብ፣ የፍቅር ከተማ እንደሆነ፣ የፍቅር ሕዝብ እንደሆነ ይነገርለታል። እንግዲህ የዛሬው ምሽት ዝግጅታችን ይህንኑ ሁኔታ የሚዳስስ ይሆናል። ከነዋሪዎቹ አንደበት የከተማይቱና የሕዝቡን አኗኗር፣ ታሪካዊ ታሪክና ባህል ብዙ ትምህርቶችን ለመቅሰም እንሞክራለን። እንግዲህ ይህንኑ ፕሮግራም ከማቅረባችን በፊት ሙዚቃ እንጋብዛችኋለን። በድጋሚ መልካም ቆይታ።
ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ።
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 የትም የትም ዞሬ ትዝ አለኝ ሀገሬ።
ያምራል አገሬ፣ ነረ ያምራል አገሬ፣ ነረ ያምራል አገሬ።
አገሬ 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 ባንቺ ነው ማማሬ፣ በሷ ነው ማማሬ፣ ሳረጅ
ስሞት መቃብሬ፣ ሳረጅ መጦሪያዬ፣ ስሞት መቃብሬ፣ ስጋሽን በልቼ ወተትሽን ጠጥቼ ችግሬን ችዬብሽ በላይሽ ላይ ኖሬ፣ ሳረጅ መጦሪያዬ፣ ስሞት መቃብሬ፣ ሳረጅ መጦሪያዬ፣ ስሞት መቃብሬ።
ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ።
ያምራል አገሬ፣
ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ።
ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ።
ተዋለ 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 ተዋለ።
ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ።
ግር የሚል ሀገር ስትቀር
ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ።
አገሬ።
ሳረጅ መጦሪያዬ፣ ስሞት መቃብሬ፣ ስጋሽን በልቼ ወተትሽን ጠጥቼ ችግሬን ችዬብሽ በላይሽ ላይ ኖሬ ስገተቢ ልጆች
ከዚህ በፊት ማንነታችንም ወላ ባህላችንም ምንም የምናሳይበት አጋጣሚም እንደዚህ አይነት ጊዜም አልነበረም እና አሁን ይሄ በአዋጅ ደረጃ በህገ መንግስቱ የጸደቀበትን ቀን በህዳር 29 መከበር ከጀመረበት ቀን አንስቶ እኛም እንደ ኢትዮጵያ ውስጥ እንዳለ አንድ ብሔረሰብ መተን እዚህ ጋር ባህላችንን፣ የአኗኗር ሁኔታችንን፣ የሰርግ አፈጻጸማችንን ልክ እንደ ማንኛውም ብሔረሰብ ባህል ወጋችንን እናሳይበታለን። ከዚህ በፊት ተደብቆ የነበረውን አሁን በህዳር 29፣ ህዳር 29 ነው ፍንትው አድርጎ ያወጣው ማለት ነው።
ካለንበት ቦታ ላይ ብዙ ነገር እንድንማርና ከፍ እንድንል፣ ሁሉን ነገር እንድናቅ፣ እንድንማር ያደረገን ብዙ ብዙ ታሪኮች አሉ። ለምሳሌ ካለንበት ተምረን እንድንለወጥ፣ የብሔር ብሔረሰቦች ትስስር፣ እንዴት እንደምንፋቀር፣ እንዴት እንደምንኖር፣ እንዴት እንደምንከባበር፣ ሁላችን ተስማምተን እንዴት እንደምንኖር ሁሉም ይገልጽልናል።
አብዛኛው ብዙ ጥቅም ነገር ነው። ለምሳሌ ይሄ እንትናው ህዝባችን ለሙሉ ኢትዮጵያ ሙሉ ብሔረሰቦች በጣም እጅ በእጅ ተያይዘን ያው ያለ ልማት ያው አብረን እንድንሰራ።
እያንዳንዱ ማህበረሰብ በመቀራረብ የተለያዩ ነገሮችን share እያደረገ ጥሩ ደረጃ ላይ ሀገርን ከማሳደግ፣ ግለሰቦችን በተለያዩ ነገሮች involve ከማድረግ አንጻር በጣም ትልቅ contribution ያለው በጣም ከሚታሰበው በላይ።
ለተተኪው ትውልድ የሚሰጠው ፋይዳ ማለትም ህገ መንግስታቸውን ጠንቅቀው እንዲያውቁና የተለያዩ ብሔር ብሔረሰቦች አሉ። ከ80 በላይ የሚሆኑ ብሔር ብሔረሰቦችን አንድ ላይ በጋራ ሆኖ ለማክበር ይረዳል።
ሁሉም ሰው እርስ በእርስ ተከባብሮ የሚኖርባት ሀገር እንደመሆኗ መጠን ሁሉም ሰው የራሱን ባህል እርስ በእርስ ተከባብረን ነው እያሳየን የምንገኘው። እንደዚህ እርስ በእርስ ሁላችንም የተለያየ ባህላችንን ጠብቀን ማኖራችን ደግሞ የኢትዮጵያ ውበት ስለሆነ ሁላችንም እንግዲህ በአንድ ላይ ተከባብረን ባህላችንን እያከበርን ነው የምንገኘው።
አዎ፣ ይህ ብሔር ብሔረሰቦች በየአመቱ በየክልሎቹ ላይ መከበሩ የሚሰጠው ፋይዳ አንደኛ ብሔር ብሔረሰቦች በማንነታቸው እንዲኮሩ ያደርጋቸዋል። በመቀጠል ደግሞ ብሔር ብሔረሰቦች ከዚህ በፊት የነበረውን የመሸማቀቅና የማፈር ሁኔታ እንዲቀረፍ ያደርገዋል። በሶስተኛነት ደግሞ በየክልሉ በተከበረ ቁጥር የመሰረተ ልማቶች ዝርጋታ በክልሉ የተለያዩ አይነት እድገቶችን እናያለን። እንዲሁም በክልሉ ውስጥ ያሉት ሌሎች ብሔሮችን የማያውቁ ማህበረሰቦች በኢትዮጵያ ውስጥ ያሉትን የብሔርና ብሔረሰቦች ህዝቦች በደንብ እንዲያውቁ ይረዳቸዋል ብዬ አስባለሁ።
መጀመሪያም ሀረሪ በእንግዳ ማስተናገድ፣ በሰው ፍቅር ተቻችሎ በመኖር የታወቀች ሀገር ናት። ከጥንት አያቶቻችን ጀምሮ እስከኛ ባለን እድሜ ድረስ እየተከባበርን እየተፋቀርን ስንት ብሔረሰብ እዚህ ሀገር ይኖራል። ከሁሉም ጋራ ተቻችለን ተፋቅረን ነው የምንኖረው። አሁን ይሄን በማየቴ በጣም በዚህ ድል በማግኘቴ በጣም ደስ ብሎኛል።
ታሪክ ከተማ መሆን ነው ያየን። ብዙ ነገር አይተናል። ደግሞ የሰው ፍቅር ያለው እንኳን ሰው ቀርቶ ጅብና ሰው አንድ ላይ ሆኖ ሃይማኖት ሳይለይ ምንም ነገር ሳይለይ አንድነታችን የሚገልጽ ብሔር ብሔረሰብ ስለሆነ ከዚህ ብዙ ትምህርት ተምረን ነው የምንሄደው።
ብዙ ነገሮች ተሰርተዋል። በሀረር ብዙ አይነት ለውጦች ተደርገዋል። ብዙ አይነት ነገር በቃ ደስ ብሎናል ሁላችንንም ማለት ነው። ብዙ መሰረተ ልማቶችም ተካሂደዋል እና በዓሉ እዚህ በመከበሩ ደግሞ በጣም ደስ ብሎናል።
ኢትዮጵያ ተቻችሎና ተከባብረው አሁን ህዳሴ ግድብ ትልቁ ህዳሴ ግድብ የሰራ ነው። ከዛ የበለጠ ነገር ታምን ነገር መስራት እንደሚችል ነው ማለት ነው ብዬ ነው ማስቀምጠው።
ሁሉም ብሔር ብሔረሰቦቿና ሕዝቦቿ ለታሪኳ፣ ለባህሏ፣ ለገናናነቷ አስተዋጽኦ ያደረጉባት ጥንታዊት ሀገር ናት። እነዚህ ሕዝቦቿ ቅኝ ግዛትን መክተው አገራችንን በነጻነት በማቆየታቸው የጥቁር ሕዝቦች ሁሉ የነጻነት ተምሳሌት ለመሆን በቅተናል።
ሀረር መጥቶ እንግድነት የለም በጭራሽ። መጣ የት ነው የት ነው ምግብ ቤት ስትባል እዛ ነው ብሎ አያሳዩህም። በእግራቸው ሄደው ያው እዚህ ግባ ብሎ ነው የሚያሳዩ።
ሐረር የተለያየ እምነት፣ ባህልና ቋንቋ ያላቸው ሕዝቦች ለዘመናት በሰላምና በፍቅር የኖሩባት ዛሬም የሚኖሩባት በመሆኗ በ2004 ዓ.ም ከተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የሰላምና የመቻቻል ተምሳሌት ነሽ የሚል እውቅናና ሽልማት ተችሯታል።
ሀረሪዎች ሲኮሩ እኮ አይደለም ከሰው ጋር ከጅብ ጋርም እንኖራለን ይላሉ። የትልቅ ኩራታቸው ነው። በዓለም ደረጃ ሀረሪ ክልል የሰላምና መቻቻል ከተማ የሆነችው ከ200 ከተሞች ተወዳድራ እሷ ፈልጋ ሳይሆን በስር አወዳድሯት ስድስት ከተሞች ብቻ ተመርጠው አንዷ ሀረሪ ሆነች እና በዚህ ሻምፒዮና ነች ማለት ይቻላል።
ትንሿ ኢትዮጵያ ማለት ይቻላል ሀረር በኢትዮጵያ ያለ ብሔር ብሔረሰብ ያለባት አገር ናት። ከዛ ህብረተሰብ ጋር አብሮ በመኖር ዛሬ የሰላም አገር የፍቅር አገር ናት ሀረር።
የሐረሪ ሕዝብ ታሪክ፣ ባህልና ማንነት ከሐረር ከተማ ጋር በእጅጉ የተቆራኘ ነው። ሐረሪዎች በረዥም ዘመን የስልጣኔ ታሪካቸው ያፈሯቸው ተንቀሳቃሽና የማይንቀሳቀሱ እንዲሁም የሚዳሰሱና የማይዳሰሱ በርካታ ቁሳዊና መንፈሳዊ ቅርሶች ባለቤት የሆነችው ከተማዋ ለበርካታ የሀገር ውስጥና የውጭ ሀገር ቱሪስቶች መስህብ ሆና ትገኛለች። ከእነዚህ ቅርሶች መካከልም የከተማዋ ልዩ መለያ ምልክት ከመሆንም አልፎ በዓለም ቅርስነት የተመዘገበው የጀጎል ግንብ በቀዳሚነት ይጠቀሳል።
ሀረር እንግዲህ በዚህ በ1000 ዓመት ጊዜ ውስጥ እንደ መንግስት ስትቋቋም ሀረር አራት ስርወ መንግስታትን አሳልፋለች እና በአራቱ ስርወ መንግስታት ውስጥ ወደ 72 ነገስታት ነግሰውባታል። በዚህ በአራቱ ስርወ መንግስታት ውስጥ ወደ አምስት ትላልቅ ጦርነቶችን አሳልፋለች።
በ10ኛው ምዕተ ዓመት እንደተቆረቆረች የሚነገርላት ሐረር የኋሊት ስትቃኝ ጥንታዊ የታሪክ ድርሳናቶቿ ሲፈተሹ የቀደምት የስልጣኔ ምንጮች ከሆኑት የሀገራችን ከተሞች መካከል አንዷ ያደርጓታል። ዛሬ ላይም ዓለም ሁሉ በአድናቆት የሚመለከታት የቅርስ ከተማ መሆኗን የታሪክ ምንጮች ይጠቁማሉ።
ስልክ የተጀመረው ከሀረር አዲስ አበባ ነው። ፖስታ የተጀመረው ከሀረር አዲስ አበባ ነው። ማተሚያ ቤት ሀረር ላይ ነው መጀመሪያ የተቋቋመው። Even የመጀመሪያ የአጼ ምኒልክ ገንዘብ የታተመው ለሀረር በሀረር ነው። ለሀረር በሀረር ነው። ሀረር ከዛ በፊት 700 800 ዓመት ገንዘብ ተጠቅማለች እና ከውጭ ዓለም ጋራ ግንኙነቷ በጣም ሰፊ ነበር።
በሌላ በኩል ሐረር በዚህ ረጅም የታሪክ ሂደቷ ውስጥ እንደ ሌሎቹ የሀገራችን ሕዝቦች ከዚህ በፊት በነበሩ በአፋኝና ጸረ ዲሞክራሲያዊ አገዛዝ ስርዓቶች ሲደርሱባት በነበሩ ጫናዎች ምክንያት ልጆቿ በተወለዱበት ቀዬ መብታቸውን ተነፍገው ለከፍተኛ ስደትና እንግልት እንዲሁም ማንነታቸውን እስከ መዘንጋትና ሌሎች መራራ ትግሎችን ያስተናገዱ መሆኑን ሕዝቦቿ ይመሰክራሉ።
Even የኢትዮጵያን ባንዲራ ሰቅለው ለምን የእኛስ ባህል አይከበርም ሲሉ ሀረሪዎች እዚህ አካባቢ ላይ የታሰሩበት ሁኔታ አለ። በ1950ዎቹ የአባቴ ጓደኛ ታስረዋል። በዛ ምክንያት ሁሉ እነሱን ለመፈለግ ለመጠየቅ ስንመጣ ምን ይሻለናል አሉ የአባቴ ጓደኛ። ምን ይሻለናል? ነጻነት በኩሉብ አልተሰጠንም፣ ተገረፍን፣ ተቀጣን፣ በረሃብ ተቀጣን፣ ተጋዝን፣ ሀብታችን ተዘረፈ። አሁን ደግሞ እሺ ኢትዮጵያዊ እንሆናለን ነጻነት ካልሆነ ባንዲራ ሰቀል በዛ መስቀሉ አሉና አሰሩን። ምንድን ነው የሚሻለን ነገር ውስጥ ያማርሩ ሰማ ነበር።
አብዛኛው የሀረሪ ሕዝብ ውጪና በተለያዩ የኢትዮጵያ ክፍሎች የተሰደደበት ሁኔታ ነው ያለው። ስለዚህ በጣም በከፋ ሁኔታ ባለፉት ስርዓቶች የሀረሪ ብሔር በጣም ሲጨቆን ነበረ።
አሁንም ያለው ሀረሪ እኮ ሀረር ላይ ካለው ይበልጥ ውጭ ያለው ነው የሚበዛው። So ይሄ ያረጋቸው ደግሞ የነበረ ሁኔታ ነው፣ የመገፋቱ ነገር ነው።
ወንድ ልጅ መውለድ የማንፈልግበት ጊዜ የነበረበት ሰዓት ስርዓት ነው ያሳለፍነው። ያን ስርዓት ያሳለፍን ዛሬ ወጣት እንደዚህ በአይናችን ስናይ ወጣቱ በጣም ነው እኮ ደስ የሚለን።
በ1949 ፓርላማ ሲቋቋም ሀረሪዎች በዛ ፓርላማ ሁሉ እንዳይከፈሉ ተደረገ። ምክንያቱም በምስጢር ክፍል ውስጥ የሚያሳዩ ነገሮች አሉ። ሀረሪዎች ለመስቀል ስለማይገዙ በዚህ ምርጫ ላይ እንዳይሳተፉና ፓርላማ እንዳይገቡ የሚል ነገር ትዕዛዝ መጣ። በዛ ምክንያት የ1949ን የፓርላማ ምርጫ ሀረሪዎች አልተሳተፉም። To the extent ብዙ ዝርዝር ውስጥ አልገባም እንጂ ሀረሪዎች የሚገፉበት በአት mechanism ኦች ነበሩ።
ደርግ ስርዓት መጣ። በደርግ ስርዓቱም ብዙ ብሔር ብሔረሰቦች ያገኛቸው ችግር በሀረሪም ሕዝብ ችግር ነበረበት።
ሶማሌዎች አንድ የሚሉት አባባል አላቸው። ካፈስከው አፈር የተረፈው ይበዛል ይላሉ። የሀረሪዎች ግን ተገላቢጦሽ ነው። የታፈሰው በዛና የተረፈው አነሰ። በዛ መልኩ እዚህ አካባቢ ላይ ስንኖር የዚህ የኢህአዴግ መምጣት ብዙ Liberation Front ከዛ በፊት የተፈጠሩትን እነሱን ሰበሰባቸው። እግራቸው ሁሉ እንገነጠላለን የተባለው በሙሉ ወደ መሰብሰብ ጀመረ።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች አምባገነኑን ስርዓት በትግላቸው አስወግደው በራሳቸው ይሁንታና ፈቃድ ባጸደቁት ሕገ መንግስት በተመሰረተው የፌዴራሊዝም ስርዓት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅሞቻቸውን አረጋግጠዋል።
ህገ መንግስቱን ሲያጸድቅ ሁሉም ትንሹም ትልቁ የራሱ አሻራ አለበት ማለት ነው። ሀረሪ ብሔረሰብ አናሳ ነው። አናሳም በመሆኑ መጠን እዛ ውስጡም ድርሻ አለው። ይሄም ትልቅ ነው፣ ያኮራል። አሻራችን አርፎበታል። ወደን ፈቅደን ነው ህገ መንግስታችንን ያጸደቅነው።
ኢትዮጵያዊነት ስሜት የመጣው አሁን ነው። ሁሉም እኔ ኢትዮጵያዊ አይደለሁም ሶማሌ ነኝ ትላንት ሊል የነበረው እኔ ኢትዮጵያዊ ነኝ ማለት ጀምሯል። እኔ ኢትዮጵያዊ አይደለሁም ሀረሪ ነኝ ለነበረው ሀረሪ እኔ ኢትዮጵያዊ ነኝ ማለት ችሏል።
በተለይም የሀረሪ ሁኔታ ስናይ በክልል ውስጥ አናሳ የሆነው ባለፈው ስርዓት በተወሰደባቸው ተከታታይ የሆነ እርምጃ ሙስሊም በመሆኑ ብቻ በተወሰደበት እርምጃ አናሳ ሆነ። ክልሉን ለብቻው ማቋቋም አልቻለም። ምክንያቱም 8-9% የሆነ ህዝብ በአንድ ሰው አንድ ድምፅ እንዴት ይቋቋማል? መቋቋም ግን ግድ አለበት። የሌሎች ሀገሮች ተሞክሮ ተወሰደ። የፊጂ ተወሰደ፣ የስዊዘርላንድ ተወሰደ፣ የካናዳ ተወሰደ። ፊጂ ላይ የሚካሄድ የነበረው በ affirmation ነበር፣ ዛሬ እኛም እንደምናስኬደው። ስዊዘርላንድ ደግሞ በ veto power ነው። እንደዚሁ የካናዳ ደግሞ እንደዚሁ በ gerrymandering ነው። እነዚህ ሁሉ አብለው ተካለሱና ታየና affirmation ና gerrymandering አንድ ላይ ተደርጎ ከኦሮሞ ወንድሞቻችን ጋር jointly የምናቋቁምበት ሁኔታ ተፈጠረ እና በዛ መልኩ bicameral የሆነ መንግስት ተፈጠረ። በአንድ በኩል ያለው የህዝብ ተወካዮች ምክር ቤት እና በሌላ በኩል ደግሞ የሀረሪ ብሔራዊ ጉባኤ፣ ሁለቱ አንድ ላይ የሆኑና አንድ ላይ የሀረሪ ህዝብ ብሔራዊ ክልላዊ መንግስት ምክር ቤት የሚሆኑበት ሁኔታ ላይ ተፈጠረ።
መንግስታዊ ስልጣንን ከማዕከላዊነት ቁራኛ አላቆ ስልጣን ብሔሮችና ብሔረሰቦች ከሚያስተዳድሯቸው ክልሎች እንዲመነጭ ያደረገው የሀገራችንን የፌዴራሊዝም ስርዓት የተሳትፎ ዕድላቸውና የጥቅም ተካፋይነታቸው እጅግ አናሳ የነበሩ የህብረተሰብ ክፍሎች የስልጣን ባለቤት እንዲሆኑ አስችሏል። የፌዴራሊዝም ስርዓት ህዝቦች የህልውናቸው መሰረት የሆኑ ፍላጎቶቻቸውና ጥቅሞቻቸውን በሀገሪቱ ብሔራዊ የፖለቲካ መድረክ ለማሰማት እንዲችሉ ምክንያት ሆኗል። ስርዓቱ ሀገሪቱ ላስመዘገበችው የልማት እድገትና ሰላም የብሔር ብሔረሰቦች አንድነትና አብሮነት መሰረት ነው።
ህገ መንግስቱ ምን ይላል? ብሔር ብሔረሰብ ህዝቦች ሉዓላዊ የስልጣን ባለቤት ናቸው ይላል። ይህም የስልጣን ባለቤትነታቸው በሚያደርጉ ቀጥተኛ ዲሞክራሲያዊ ተሳትፎ ይረጋገጣል ይላል። ይሄ ማለት ምን ማለት ነው? በየጊዜው በሚደረጉ ምርጫዎች ይሄ የህዝቦች ሉዓላዊ የስልጣን ባለቤትነትና ቀጥተኛ ዲሞክራሲያዊ ተሳትፎ በየጊዜው በሚደረጉ ምርጫዎች መረጋገጥ መቻል አለበት። ከዛም ባለፈ ደግሞ ህዝቦች የራስን እድል በራስ የመወሰን ጥያቄ ሲያነሱ ይህ ሉዓላዊ የስልጣን ባለቤትነታቸው በቀጥተኛ ዲሞክራሲያዊ ተሳትፏቸው ሊረጋገጥ የሚገባ ነው ማለት ነው። ስለዚህ ህገ መንግስቱ ሁልጊዜም ልንተገብረውና ጥያቄዎች ሲነሱ ልንፈታበት የሚገባ ነው።
የፌዴራሊዝም ስርዓት ህዝቦች የህልውናቸው መሰረት የሆኑ ፍላጎቶቻቸውና ጥቅሞቻቸውን በሀገሪቱ ብሔራዊ የፖለቲካ መድረክ ለማሰማት እንዲችሉ ምክንያት ሆኗል። ስርዓቱ ሀገሪቱ ላስመዘገበችው የልማት እድገትና ሰላም የብሔር ብሔረሰቦች አንድነትና አብሮነት መሰረት ነው።
በተለይ ይሄ ብሔር ብሔረሰቦች ዓመት በዓል ያደረግነውን ህገ መንግስታችንን ያጸደቅንበት ቀን በእውነቱ አንድ ነው ያደረገን።
የሀረሪ ሕዝብ ብሔራዊ ክልላዊ መንግስትም በራሱ መልክዓ ምድራዊ ክልል ውስጥ የራሱን ጉዳይ በራሱ የማከናወንና በፌዴራል አስተዳደሮች ውስጥም ሚዛናዊ ውክልና የማግኘት መብቱ ተግባራዊ በሆነበት ባለፉት 2 አስርተ ዓመታት የህብረተሰቡን ዘርፈ ብዙ ተጠቃሚነት ማረጋገጥ ጀምሯል።
ፌዴራሊዝም ለሀረሪ ሕዝብ እንደ ህይወት ነው። ማንነቱን እንዲያውቅና በማንነቱ እንዲኮራ ያደረገበት ስርዓት ነው።
በአካባቢው በራሱ ህገ መንግስት መተዳደር፣ የፌዴራል ህገ መንግስትን ይዞ የራሳችን እኛ ዛሬ አሁን ከድሮም የታወቀ ሸዋልን የሚከበር በዓል አለን። ሀረሪ ብቻ ነው የሚያከብረው። ጾም ጾመን ስድስተኛ ቀን ጾመን የምናከብረው ሸዋልን ያንን እኛ በሀረሪ ህገ መንግስት ላይ ብሔራዊ በዓል አድርገን ነው ተደርጎልናል ለእኛ ለሀረሪዎች።
እኔም ያው የህብረተሰቡ አንድ አካል ነኝ። እንደ ነዋሪነቴም እዚሁ ነዋሪ ነኝ፣ እዚሁ ያደግኩ ነኝ። የተማርኩበት የኖርኩበት ህብረተሰብ ውስጥ ነው ያለሁት። ያንን የህዝብ ውክልና ነው፣ የህብረተሰቡን ውክልና ነው ይዤ እዛ የሄድኩት። ህብረተሰቡ ባይመርጠኝ ኖሮ እዛ ሄጄ መስራት አልችልም። በመመረጤ ደግሞ እዛ ሲሄድ የህዝብ ወኪል ነኝ። ህብረተሰቡን ፍላጎት የህብረተሰቡን ጥቅም ለማስጠበቅ ነው እዛ የሄድኩትና በራስ መርጦ መተዳደር ማለት ነገም ሲያጠፋ እዚሁ ማህበረሰብ ውስጥ ስለሆነ ስሰራም እየተጠነቀቀ ነው የሚሰራው።
በወከልኩት ሰው በፌዴራሊዝም እኔም ፍላጎት አቅርቦ መፈጸሙ ለእኔ ኩራት ነው።
እንደ ሌሎቹ የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች ሁሉ የሀረሪ ህዝቦችም የራሳቸውን እድል በራስ የመወሰን፣ በቋንቋቸው የመስራት፣ የመጻፍና የመዳኘት እንዲሁም ባህላቸውን የማሳደግ መብታቸውን ተጎናጽፈዋል።
አሁን ዳኛ ጋር ፍርድ ቤት ስንገባ በሌላ ቋንቋ ሲናገሩ በቃ የምናውቀውን ነገር ጠፍቶ ሀቃችንን መናገር አንችልም ነበር። ስለዚህ አንደኛው ደረጃ በቋንቋችን ማስተዳደራችን፣ በቋንቋችን ማስተማራችን ትልቅ ድል ነው ያመጣልን።
ልጆቻችንም ባህላቸውን እንዲያውቁ፣ ቋንቋቸውን እንዲያዳብሩ ምቹ ሁኔታ ፈጥሯል።
የኢትዮጵያ የፌዴራሊዝም ስርዓት የዘመናት የብሔር ብሔረሰቦች ችግርን የሚፈታና ማንነታቸውን፣ መብቶቻቸውንና ጥቅሞቻቸውን ሊያስጠብቅ የሚችል ስርዓትን ተግባራዊ በማድረግ ለዘመናት ለቆየው ችግር ምላሽ ሰጥቷል። የሀረሪ ህዝቦችም ማንነታቸው እውቅና አግኝቶ ራሳቸውን በራሳቸው የማስተዳደር፣ በቋንቋቸው የመስራት፣ ልጆቻቸውን የማስተማር፣ ባህላቸውን የማሳደግ፣ ታሪካቸውን የመንከባከብና የማስተዋወቅ እንዲሁም ፍትሐዊ ተጠቃሚነትን የማረጋገጥ መብትን በመጎናጸፋቸው በክልሉ ባለፉት 2 አስርተ ዓመታት በፖለቲካዊ፣ በምጣኔ ሀብታዊና በማህበራዊ መስኮች እመርታዊ ውጤቶችን አስመዝግበዋል።
በሀገራችን ውስጥ የሰላም አየር መተንፈስ የቻልነው የፌዴራሊዝም ስርዓት ከተዘረጋ ወዲህ ነው ብሎ ማለት ይቻላል። ይሄ ሰላም ደግሞ መኖሩ ነው ህብረተሰቡ ተሳትፎውን ሊያሳድግ የቻለው። መንግስት ደግሞ የሚሰራቸው ስራዎች የበለጠ ውጤታማ እንዲሆኑ ያስቻለው ሰላም መኖሩ ነው።
ሁሉም የተሻለ እድገት ውስጥ ገባ። ያ ይሸሽ የነበረው መመለስ ጀመረ። በዳያስፖራ ስም አሁን ከተሞች ላይ ቤቶች መሰራት ጀመሩ። ሀረር ላይ አሁን ሊጠፋ የተቃረበና መቃብር ጉድጓድ የደረሰ የሀረር ሕዝብ እንደገና መመለስ ጀመረ። ልማታችንን የምናፋጠንበት፣ ሃይማኖታችንን አስተምህሮ የምናስተምርበት፣ ህገ መንግስቱንም የምናከብረት ሲሆን ሌላው ደግሞ መብታችን እንደተከበረ ሁሉ መብታችን ሳይሸራረፍ የሌላው መብት ደግሞ እንዳይጣስ ተከብሮ እንዲኖር፣ በመፈቃቀር እንዲኖር፣ በመቻቻል እንዲኖር፣ በሰላም አብረን በፍቅር የምንኖርበት ሁኔታ ፈጥሮልናል ማለት ነው።
ከ40% በላይ የሚሆኑ የዓለም ሀገራት የፌዴራል የመንግስት አወቃቀር ስርዓትን ይከተላሉ። ስርዓቱን ከ250 ዓመታት በላይ ተግባራዊ ያደረጉ ሀገራት በዓለማችን የሚገኙ ሲሆን እነዚህም ሀገራት በርካታና ቅይጥ ብሔሮች ይገኙባቸዋል። ሀገራችንም ከ2 አስርተ ዓመታት በላይ በዚሁ የፌዴራሊዝም ስርዓት ስትመራ ቆይታለች። ኢትዮጵያ የብዝሃነት መገኛ ሀገር በመሆኗ ህዝቦቿም ራሳቸውን በማስተዳደር መብቶቻቸው እንዲረጋገጥ በማድረግ ከልማቱ ተጠቃሚ እንዲሆኑ የሚያስችለውን የፌዴራሊዝም ስርዓት እንድትመርጥ አድርጓታል።
የኢትዮጵያ ፌዴራሊዝም በዋናነት ራስን በራስ የማስተዳደር እንደዚሁም ደግሞ ከሌሎች ጋር ሆኖ በጋራ አገርን የማስተዳደር ትርጉም ያለው የፌዴራል ስርዓት ነው ብሎ መውሰድ ይቻላል።
የፌዴራሊዝም ስርዓት እንደየሀገራቱ ተጨባጭ ሁኔታ የራሱ የሆነ ተለዋዋጭ ባህሪያት አሉት። ብዝሃነት ላይ የተመሰረተ አንድነት መፍጠሩ፣ የግልና የቡድን መብቶችን ማስከበሩና ዋስትና መስጠቱ፣ በዚህም ፈጣን ምጣኔ ሀብታዊ እድገት ማስመዝገቡ የኢትዮጵያ ፌዴራሊዝም ስርዓት ልዩ ባህሪያት መካከል ይጠቀሳል።
የፌዴራል ስርዓታችን የተዋቀረበት አንዱ በቋንቋ ነው። በማንነት፣ በህዝብ አሰፋፈርና በህዝቦች ፈቃድ ላይ የተመሰረተ የፌዴራል ስርዓት መዋቀሩ በራሱ ከሌሎች ፌዴሬሽኖች የእኛን ፌዴራል ስርዓት ለየት ያደርጋል የሚል መነሻ አለኝ።
ህገ መንግስቱ ለብሔር ብሔረሰቦች እና ለቡድን መብቶች በአጠቃላይ ልዩ ትኩረት ሰጥቷል። ብሔር ብሔረሰብ ህዝቦች ራሳቸውን በራሳቸው ማስተዳደር አንዱ ነገር ሆኖ ከዛም በላይ ግን እስከ መገንጠል ድረስ የሚፈቅድ፣ ማለት የራሳቸውን ሀገር እስከ ማወጅ፣ ያለው ስርዓት አልተመቸንም ካሉ የተለያየ ምክንያት ሳይደረድሩ ወይም ብዙ እንትን ሳያደርጉ አብሮ መኖር በቃን ያለ ብሔር ብሔረሰብ በማንኛውም ጊዜ መስፈርቶች አሉ። እነዛ መስፈርቶች ተከትሎ የራሱን መንግስት እስከ ማቋቋም የሚፈቅድ ነው።
የከተማም ሆነ የገጠር መሬት እና የተፈጥሮ ሀብትን ለብሔሮች፣ ብሔረሰቦችና ህዝቦች እንዲሁም ለመንግስት የሰጠ የፌዴራል ስርዓት በመሆኑ ይህንን የእኛን የፌዴራል ስርዓት ለየት ከሚያደርጉ ባህሪያቶች ውስጥ እነዚህ ዋነኞቹ ናቸው።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ስርዓት ተግባራዊ መደረግ ከጀመረ በተለይም ባለፉት 20 ዓመታት በሀገሪቱ የተፈጠረው መቻቻልና አብሮነት ምክንያት እየተመዘገበ ያለው ልማትና እድገት ብሎም ሰላምና መረጋጋት ለሌሎች ሀገራትም ተሞክሮ በመሆን ላይ ይገኛል።
የእኛን የፌዴራል ስርዓት በርካታ ሀገሮች ከቅርብም ከሩቅም ያለውን ተሞክሮ ለመዳሰስ ከአፍሪካም ከአፍሪካም ውጭ ያሉ ሀገሮች እየመጡ ልምዶችን እያዩ እየቀመሩ የሚወስዱበት ሁኔታ አለ። በቅርብ ጊዜ እንኳን ያለውን ብነግርህ ጎረቤት ሀገሮቻችን እንደ ሶማሊያ የመሳሰሉ፣ ሶማሊያ ሪፐብሊክ፣ እንደ ሱዳን፣ ደቡብ ሱዳን የመሳሰሉ፣ እነ ኬንያም even እነ ኬንያም የመሳሰሉ፣ ታንዛኒያም የመሳሰሉ እና ሰሜን ሱዳን የመሳሰሉ ሀገሮች የኢትዮጵያን ተሞክሮ ለመውሰድ በቅርብ ጊዜ ወደ ኢትዮጵያ የመጡበት ሁኔታ አለ።
በኢትዮጵያ ከፌዴራሊዝም ስርዓት ልደት በኋላ በተለይም ባለፉት 20 ዓመታት ከተመዘገቡት ስኬቶች መካከል አንዱ ህገ መንግስቱ የህዝቡን ይሁንታ አግኝቶ መጽደቁና ስርዓቱ በፖለቲካው መስክ ያስገኘው ውጤት ሲሆን የዲሞክራሲ ስርዓት ግንባታ፣ የመድበለ ፓርቲ ስርዓት፣ የፕሬስ ነጻነት፣ ዲሞክራሲያዊ ምርጫዎች የሚጠቀሱ እሴቶች ናቸው።
ፌዴራሊዝሙ እርስ በእርስ አስተዋወቀን። ያልተዋወቀ ህዝብ ሊተዛዘን አይችልም፣ ሊፈቃቀር አይችልም። ስለዚህ አቅርቦናል። አሁን ለምሳሌ እኔ ጋምቤላ ብሄድ እንግዳ አልሆንም። ለምን? ተዋውቀናላ፣ ዘመድ አለኛ እዛ።
በቀለም ሳይለይ፣ በዘር ሳይለይ፣ በሃይማኖት ሳይለይ የአንዱን ሃይማኖት እኔ ካከበርኩለት ነው ይሄን የሚያከብርልኝ። ያንን ያወቅኩበት በፌዴራሊዝም ነው።
በአሁኑ ጊዜ በተለያየ መንገድ የሚታየው ችግር ፌዴራሊዝም የወለደው ችግር ነው ብዬ አላስብም። ፌዴራሊዝምማ ምን አመጣ ብለን እኮ በትልቁ ያለውን ውጤት ልናይ እንችላለን። ባለፉት 25 ዓመታት በተነጻጻሪ ጥሩ ሰላም ያላት ሀገር ሆና ነው የቆየችው። ባለፉት 25 ዓመት በተለይ ደግሞ ያለፉት 15 ዓመታት 10% የኢኮኖሚ እድገት አመጣለች። ምክንያቱም ሁሉም አካባቢውን እንዲያለማ እድል ስለፈጠረ ድህነት ላይ ከፍተኛ ትግል አካሂዷል። ከ54% ወደ 23% ወደ 22% ድህነትን አወርዳለች። ከ2 ሚሊዮን በታች ተማሪ የነበራት ሀገር 28 ሚሊዮን ተማሪ አስተምራለች። ትልልቅ ሜጋ ፕሮጀክቶች የምትገነባ ሀገር አድርጓታል። ዛሬ የኢንዱስትሪ የሰላም መዳረሻ እየሆነች ነው ያለችው። ስለዚህ ጉዳዩ የፌዴራሊዝም የለውጥና የእድገት ምንጭ እንደሆነ በተግባር አስመስክሯል። የሰላም ምንጭ እንደሆነም አስመስክሯል። ህዝቡን የስልጣን ባለቤትና ወሳኝ ማድረግ እስከተቻለ ድረስ ሞተሩ ወይም ጉዞው ወደፊት እንደሆነ በግልጽ አመላክቶናል።
የፌዴራል ስርዓቱ ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ፈቅዷል። የፌዴራል ስርዓቱ እኩል የመልማት እድልን፣ እኩል ተጠቃሚነት ሁኔታን አመቻችቷል። ይሄን ወደ ስራ መተርጎም ላይ ግን ችግሮች አሉ።
ራስህን እንደምታከብረው፣ እንደምትወደው፣ እንደምታውቀው ሁሉ ከአንተ ጎን ያለውንም ሌላ ብሔር ማንነቱን እወቀው፣ አክብረው።
ከዛ በተረፈ ደግሞ በአገር ጉዳይ ላይ አብረህ ለመተወን በአካባቢህ ላይ ያለውን ድህነት ማንንም ሳትጠብቅ አልማ፣ ህይወትህን ቀይር፣ ትምህርት አስፋፋ፣ ውሃ ቆፍር፣ መንገድ ስራ። ይሄን የሚያደርግ እኩል እድል የሚሰጥ ደግሞ የዲሞክራሲ ስርዓት ካለ ይሄንን ችግር እያስተካከልከው ትሄዳለህ ነው። ስለዚህ ፌዴራል ስርዓቱ ይሄን እንድናደርግ ነው የሚጠይቀው።
ከግንዛቤ አንጻር ግን አሁንም ክፍተቶች እየተስተዋሉ ሲሆን ስርዓቱም እያደገና እየጎለበተ የሚሄድ በመሆኑ ከአስፈጻሚው፣ ከተፎካካሪ ፓርቲዎች፣ ከሲቪክ ማህበራት፣ ከሃይማኖት ተቋማትና ከሁሉም ዜጋ የሚጠበቀውን መወጣት አስፈላጊ ነው። በመሆኑም ህዝቡም ሆነ የባለድርሻ አካላቱ ህገ መንግስቱን ከምንም በላይ ሊጠብቁትና ሊያጎለብቱት ይገባል። ኢትዮጵያም እንደ ሀገር ህልውና እንደተጠናከረ እንዲቀጥል ብዝሃነቷን ማስተናገድ የቻለው የፌዴራሊዝም ስርዓት ሊጠናከር ይገባዋል።
ከዚህ የተሻለ ስርዓት የለም ለኛ። ያለፈውን አይተነዋል። ከዚህ የተሻለ ስርዓት የለም። ይሄንን እንደ አይናችንም ብለን ተንከባክበን መያዝ አለብን።
አይናችን ላይ የምናየው ትልቅ ተጨባጭ ነገር አለ። የሁላችንም ኪስ ላይሞላ ይችላል። የሁላችንም ኑሮ ላይለወጥ ይችላል። ግን ኢትዮጵያ ውስጥ እጅግ በጣም ብዙ ዓለም የመሰከረላቸው ተስፋ ሰጪ ጅምሮች አሉ። እነዚህ ተስፋ ሰጪ ጅምሮች የፌዴራል ስርዓቱና የህገ መንግስቱ ውጤቶች ናቸው።
ይህ ሁኔታ እንዲለወጥ አንፈልግም። ይህ ህገ መንግስት ደግሞ በቅጡ መከበር አለበት፣ ተግባራዊ መሆንም አለበት።
በሀገራችን ውስጥ ባለፉት 25 ዓመታት የኢትዮጵያ ሕዝብ በከፍተኛ የመጠን አድጓል። በአሁኑ ጊዜ 100 ሚሊዮን መድረሱ ይገመታል። ከዚህ ውስጥ በአብዛኛው የአገሪቱ ነዋሪ ወይም ዜጋ በወጣትነት እድሜ ክልል የሚገኝ ነው። ይህ ወጣት በስርዓቱ በተፈጠረው ምቹ ሁኔታ መሰረት ብዙ የትምህርት እድል አግኝቷል። የከፍተኛ ትምህርት እድል ጨምሮ ማለት ነው። ኢህአዴግ በአብዛኛው ስለ ዲሞክራሲ ወይም ስለ ስርዓቱ የሚያወራው ጊዜም ሙከራም አልነበረም። በአብዛኛው ጊዜው የሚያጥፋው ይችን ሀገር ከነበረችበት የድህነት አረንቋ ለማውጣትና ሁሉም ሰው በስራ ለመጥመድ ነበር። ይህም ስለ ዲሞክራሲ እና ስለ ይህንን ስርዓት ለማምጣት ስለተከፈለው መስዋዕትነት ብዙ አለመነገሩ ምናልባት ወጣቶች ከየት ተነስተው እዚህ እንደደረሱ የማስተዋል ሁኔታ ብዙ የሚቀራቸው ይመስላል። አሁን አንዳንድ ወጣቶች፣ በተለይ የአዲስ አበባ ወጣቶች፣ ይህ ስርዓት ያመጣው የዲሞክራሲ፣ የኢኮኖሚ፣ በአጠቃላይ የ social ለውጥ ምን ያህል ትልቅ እንደሆነ ይናገራሉ። ከዚህ ውስጥ አንድ ወጣት የተናገረውን ቀንጨብ አድርገን ለማቅረብ እንሞክራለን። መልካም ቆይታ።
በጣም እንግዲህ የሚመጻደቀው ሀገር አሜሪካ ነው። የ200 ዓመት የዲሞክራሲ ታሪክ አላት የምትባለው አሜሪካ እንኳን ዲሞክራሲን መጀመሪያ የሰጠችው ለነጮች ነው። ከስንት ዘመን በኋላ የነጮቹ የሴቶች ዲሞክራሲ መብት ነው የተከበረው። ከክፍለ ዘመን በኋላ ነው በአሜሪካ የሚገኙ ጥቁሮች መብታቸው የተከበረው። ዛሬም ብቅ ጥልቅ የሚለው ጥቁሮችን በተለያየ ቦታ የመግደልና የማጥፋት እንቅስቃሴ ማለት ነው። ዓለም የዲሞክራሲ የ200 ዓመት ታሪኩን እንደ ጉራ ሳያቀርብ መለስ ዜናዊ የመራበት 25 ዓመታት በዓለም የዲሞክራሲ ተርታ ላይ የሚያሰልፈን ነው። የኢትዮጵያ ዲሞክራሲ ከግንቦት 83 በኋላ ዘርን፣ ብሔርን፣ ቋንቋን፣ ጾታን አልመረጠም። ለሁሉም ኢትዮጵያዊ ህገ መንግስታችን እኩል ዲሞክራሲን ያጎናጸፈ። ስለዚህ አሜሪካ የዲሞክራሲ ማማ ደርሳለች የሚባለው እንኳን በርካታ የዲሞክራሲ ጅምሮችን አልፋ እንደ ጥሬና እንደ ዳቦ እየቆነጠረ የሰታ ነው። ዛሬ artificial የሚሆን የሊበራል ዲሞክራሲ እያየን ያለ ነው። ይቺ ሀገር ከአድዋ ድል ጀምሮ፣ ከዘመነ ሚኒሊክ ጀምሮ ለአንድነቷ ለሉዓላዊነቷ በርካታ መስዋዕትነት ትውልዶች ከፍለውባታል። ዛሬ የሚገኘው ትውልድ የሚከፍለው መስዋዕትነት ሀ ራሱን መለወጥ፣ ለሀገሩ መጠበቅ፣ ሶስተኛ ሰላሙን መንከባከብ ነው። ማንኛውም ጥያቄ የሚነሳበት ወቅት ላይ እንደሆንን እንደ አዲስ አበባ ዘመናዊና ስልጡን ወጣት እንረዳለን። ይሄ ዘመን የጥያቄ ዘመን ነው። ሰው በተፈጥሮ የማይለወጥ ምንም ነገር የለም። ብዙ ነገር ነው ተለዋዋጭ ነው ያለው፣ ሊያውም በፍጥነት። ስለዚህ እዚች ከተማ እዚች ሀገር ላይ ወጣቶች፣ ሴቶች፣ ህጻናት እና አጠቃላይ ነዋሪው በርካታ ጥያቄ ይኖረዋል። የ100 ዓመት የቤት ስራን እየሰራን ነው የምንገኘው። እቺ ከተማ በ129 ዓመቷ ያላየችውን እድገትና ድል ነው እያየች ያለችው። ስለዚህ የተከማመረ ችግር፣ ውስብስብ ጥያቄ፣ የብዝሃነትና ደግሞ የማንነት ጥያቄውም ከዲሞክራሲ ጋር እየተያያዘ ጅምር በመሆኑ እየፋፋ ነው ያለው። ይሄ በሚሆንበት ወቅት ላይ ግን እነዚህ የሚቀርቡ ጥያቄዎች ሀገርን በሚያፈርስ፣ ህልውናችን አደጋ ላይ በሚጥል፣ ለከበቡን ጠላቶች ደግሞ እድል የሚሰጥ መሆኑን መገንዘብ ይጠበቅብናል። ስለዚህ ሰላማዊ ሰልፍ እንደ ፋሽን፣ ፌስቡክ ላይ መንግስትን መቃወም እንደ አራዳ ወጣት፣ የብሔር ብሔረሰቦችን እኩልነት ፌዴራሊዝማችንን የሚገልጸውና ህገ መንግስታዊ ድንጋጌ ያገኘውን ባንዲራችንና የፌዴራል ምልክቱን ሳይዙ መገኘት እንደ ኢትዮጵያ ፍቅር መገለጫ እየቀረበ ነው የሚገኘው። ስለዚህ የኢትዮጵያዊነት መገለጫ ማንነትን ማክበር፣ የራስን መብት አስከብሮ ሌሎች መጨነቅ ነው። ዲሞክራሲ ተጠያቂነት አለው። መብትህን እንደምትጠይቀው ሁሉ መብትህን ጠይቀህ የምታስተናግድበት መንገድ ግዴታ አለው፣ risk አለው። ስለዚህ ዘመናዊ ወጣት መሆን ማለት ኢትዮጵያን መጠበቅ፣ ታላቁ መሪ እንደመከረን ምክንያታዊ መሆን፣ ሁሉንም ነጭ ሁሉንም ጥቁር አለማለት፣ ያለንን ጸጋ ያገኘነውን ነገር ማክበር፣ መጠበቅ፣ ማድነቅ፣ ተስፋ ማድረግ፣ የቀረና የተበላሸን ነገር ደግሞ አምርሮ ሳይቀንሱ ሳይጨምሩ ማቅረብ ነው። ስለዚህ በዚህ አጋጣሚ የከተማ አስተዳደራችን የፌዴራል መንግስት ጭምር የሚስተዋሉ የመልካም አስተዳደር ችግሮችን እየፈቱም ነው። እንደሚፈቱም በ2007 በነበራቸው የድርጅት ጉባኤ ላይ በይፋ ገልጸዋል። እንደ ከተማ ወጣት የማንም ድርጅት ደጋፊ መሆንም አለመሆንም ይቻላል። በነገራችን ላይ መለስ በመራባቸው ዓመታት ሌሎቹ የኢትዮጵያ ወጣቶች ያላገኙትን እድል ነው እኛ እያገኘን ያለ ነው። እዚች ሀገር ላይ ወጣት ሆኖ በፖለቲካ መሳተፍ የማይቻልበት፣ እዚች ሀገር ላይ ወጣት ሆኖ ጤናማ ሆኖ መኖር የማይቻልበት፣ ላልፈለግነው ውትድርናና ብሔራዊ ውትድርና የምንማገድበት፣ ከእናትና አባቶቻችን ጉያ ወጥተን ለማንፈልገው ነገር እንገባበት የነበረው ዘመን መለስና የትግል ጓዶቹ በከፈሉት መስዋዕትነት አልፏል። ይህንን መስዋዕትነት ማክበር ኢህአዴግ መሆን አይጠይቅም። ኢትዮጵያ ወጣት መሆን ብቻ በቂ ነው። ያንን በታሪክ ማንበብ ዛሬን ማጣጣም። ስለዚህ የነመለስን መስዋዕትነት ማክበር ሰው መሆን ብቻ በቂ ነው። አንዳንዶቹ መለስን እርሱት ይሉናል። የመለስ ስም ሲነሳ የማይወዱ አሉ። ሀሳባቸውን እናከብራለን። ይሄ ሀሳባቸው የሚከበረው ግን እኛ መለስን የመውደድ መብታችንን ሲያከብሩልን ነው። ይሄ ነው ዲሞክራሲ ማለት። ምናልባት ብዙዎቻችሁ ብራዚልን ታውቁ ይሆናል። ብራዚል ውስጥ ሮናልዶ ኳስ አሯሯጩ ማለት ነው፣ የመጀመሪያው ማለት ነው። እሱን ተራ ኳስ አሯሩጦ የኳስ ፍቅራቸውን ስላረካ ብቻ ቤተ መቅደስ ሰርተው ይሰግዱለታል። እዚች ሀገር ላይ እንዲህ አይነት የእምነት minority የለንም። መለስ ሰው ነው፣ ግን ታላቅ መሪ፣ ደማቅ አብሪ ኮከብ ነበር። ዛሬ እዚህ የምንገኝ ወጣቶች እንደየመልካችን ማንነታችን እንዲከበር፣ በቋንቋችን የመናገር፣ የመዳኘት፣ የመምራት መብታችን ይከበር ዘንድ መለስና መለስ የመሩ የትግል ጓዶቹ የመሩበት ዓመታት የከፈሉት መስዋዕትነትን ሳናደንቅ ሳናከብር አንውልም። እዚህ የእሱ መንፈስ ባረፈበት ቦታ ላይ ቆመን legacy ው እንደምናስቀጥል፣ እንደመከረን ስልጡኖች እንደምንሆን፣ እንደመከረን ምክንያታዊ እንደምንሆን፣ እንደመከረን ሁሉም ጥቁር ሁሉንም ነጭ እንደማንል፣ ምክንያታዊና አቋሞቻችንም ከመሰረታዊ ጥቅሞቻችን ተነስተን እንደምንመዝን ጭምር በዚህ አጋጣሚ ለመለስ
Gimme, gimme, gimme just a little smile. That's all I ask of you. Gimme, gimme.
ቤቶች ሜሊ።
አቤት።
እንዴት ዋላችሁ?
ደህና ደህና፣ ግቡ።
ደህና ናችሁ ወይ?
ደህና።
ወይ እንዴት ነሽ አንቺ?
ውይ አጎቴ ደህና ነህ?
ደህና ነሽ ወይ?
ግባ ግባ።
እንደምን ነሽ?
እንዴት ነህ?
ደህና ነሽ ወይ? ነይ እስኪ፣ ነይ እስኪ እናቴ። እንዴት ነሽ? ደህና ነሽ? ምነው አጎቴ ጠፍታ የት ነው ያለው ብለሽ አትፈልጊኝም?
እየፈለኩ ነው። ግባ።
ደህና ነሽ? እሺ። እንዴት ነሽ አንቺ?
ደህና ደህና።
እሰይ እናቴ ደህና ነሽ? እናትሽ ደህና ነች?
ደህና ነች፣ ደህና ነች።
እሰይ እሰይ እናቴ እሰይ። ማነህ ጫኔ? ግባ ግባ።
ቁጭ በል።
እዚህ አረፍ በል። ጎሽ ጎሽ ጎሽ። ትዝ ሲለኝ ጊዜ ጫኔ ምንም ልጠይቃት እቴን አለና አብረን እየገሰገስን ወዲህ መጣና።
አዎ ደህና ነች። አሁን ተሽሏታል።
እሰይ።
አዎ ደህና ነች።
የሚስተማር ልጅ ደስ ይለኛል፣ እወዳለሁ። ጎበዝ ነች። እሰይ እሰይ እሰይ። እኔ ብቻ ነኝ ያልታደልኩ። እኔ ብቻ ነኝ የወለድ መካን ነው።
ተው እንጂ ባሻ ተው፣ እንዲህ አትማረር እንጂ።
እንዴት ታውቀው ጫኔ? ምነው ስታውቀው?
ኧረ ተው ጥሩ አይደለም።
ደግሞ ለእሱ ያላለቀስኩ ለማን ይለቀሳል? እውነቴን ነው።
እንዴ መማረር አያስፈልግም።
ይኸው 42 ዓመቱ አንድ ቀን መጽሐፍ ገልጦ አያውቅም። እኔም እኮ ስማ፣ እኔም እኮ እንደ ሰው መዳር ያምረኛል። ልጃ የተሰማ ልጅ ተመልከት፣ የቀኛዝማች መኩሪያ ልጅ ተመልከት። እነሱ እኮ ድረዋል፣ ሲኳሉ ሲድሩ ሲኩሉ ነው ኖረዋል፣ ደግሷል። እኔም ደግሼ መብላት
ይደርሳላ ታዲያ እንዲህ አትማረር።
መቼ ነው የሚደርሰው? መቼ ነው የሚደርሰው?
ትድራለህ እንዴ?
መቼ ነው የሚደርሰው ጫኔ? እኔ እኮ እሱ ተተወለደ ስማ 3 ጊዜ ብቻ ነው ደስ ያለኝ። አንድ ጊዜ ሲወለድ ደስ ብሎኛል። እውነቴን ነው። ከተማ አልበቃ ብሎኝ ቂጤን በካልቾ እየመታሁ ደጃችሁ ቢያ እያልኩ የሮጥኩት። ሁለተኛ ጊዜ ደግሞ ማነው ተማሪ ቤት ገብቶ ምን ተስተማርክ አልኩት። ማነው ስሙ Window አለኝ። ደስ አለኝ የዛ ጊዜ። እንደገና ቂጤን በካልቾ እየመታሁ አዲስ አበባ አልበቃ ብሎኝ ደብረ ብርሃን ነው የሄድኩት። ሶስተኛ ጊዜ ደግሞ አፈር ትብላ እናቲቱ ተኝታለህ ባንኳኳ ባንኳኳ አምሽቼ መጥቼ እሱ ብድግ ብሎ ሊከፍትልኝ እንዲህ ስንጠራራ በሯ ስር አየሁ በቀዳዳ። የዛ ጊዜ ደስ አለኝ። ከዛ ወዲህ ግን ይኸው በሱ እኔ ተወኝ ጫኔ ተው አታናግረኝ
ተው እንዲህ አትማረር እንጂ። ቢሆንም እንዴ መማረር አያስፈልግም።
ተው ማነው ስሙ ሱቅ ከፍቶ ይከስራል አይደለም? ወፍጮ ቤት ከፍቶ ይከስራል። ፋብሪካ ከፍቶ ይከስራል። ልጅ ወልዶ ይከስራል። ጫኔ የልጅ ኪሳራ አለ፣ ያሳዝናል። ይኸው እሷ ታውቃለች፣ እውነቴን ነው የምልህ ታውቃለች።
ያ ቢሆንም እኮ መማረር ጥሩ አይደለም።
አሁንማ ጭራሽ ይሄ ምንድን ነው የሚሉት ጠጉሩን እየተቀባ እንዲህ የጃርቶስ ያስመስሎ የጃርቶስ ነው ያስመስሎ ከተማውን የሚዞረው። እውነቴን ነው የምልህ አዘንኩ። አሁንማ እኔ ፍርድ ቤት ሄጄ ስሙን አስቀይራለሁ። አዎ ሰለሞን አይደለም ሰላማዊ ትለዋለሁ።
እንዴት አድርገህ? ውይ
አዎ እንደዚህ ብዬ ነው የማስቀይረው።
የእኔም ልጅ እኮ የሹሩባ ተሰርቶ እንዲያው ተኳኩሎ ነው የሚዞረው።
ማ?
እንዴ ብሩኬ ነው።
ብሩኬ?
አዎ።
በቃ አንተም አስቀይር፣ ብሩክ ታይት በለው፣ ብሩክ ታይት በለው። አዎ እንደዚህ ብለህ አስቀይር። እውነቴን ነው የምልህ ሳይገድሉ ጎፈሬ ያለ አይሆንም። አንተም ታስቀይራለህ፣ እኔም አስቀይራለሁ። ጫኔ የሚከፈለው እኔ እከፍላለሁ። ሙት። አዎ ይኸውልህ ምን ሆነ መሰለህ፣ አንድ ጊዜ ተማሪ ቤት አስገባሁት። የመጀመሪያ ጊዜ ቂጤን በካልቾ የመታሁ ጊዜ ደስ ያለኝ ጊዜ ከተማሪ ቤት ሲመጣ ምን ታስተማርክ አንተ አልኩት። አባባ አለኝ። ወዬ አልኩ ፈገግ ብዬ። እውነቴን ነው፣ አሁን ድረስ እንዲሁ አስታውሰዋለሁ። Window አለኛ። Window አለኝ። ደስ አለኝ። የፈረንጅ አፍ ቻለ ብዬ አየህ፣ የፈረንጅ አፍ ቻለ ብዬ። ሁለተኛም ክፍል ገባ window።
አሁንም window።
Window አለ። አዎ ሶስትም ገባ window አለ። የልጅ ነገር ሆኖ ነው ብዬ እስከ ስድስተኛ ጠበቅኩ። ስድስተኛ ማን ነው የሚሉት ፈተና አለ፣ ሚኒስትሪ ነው ሚኒስትሪ የምትሉት እሱን ሊፈተን ሲሄድ የልጅ ወድቆ አጉል እንዳይሆንብኝ ብዬ አዋቂ ቤት ሄድኩ። አዋቂ ቤት ሲሄድ ምን አለኝ፣ ዶክተር አምሳል አክሊሉ የሚባል የጣፈው የእንግሊዘኛ መማሪያ ማን ነበረ ስሙ እንደው? አዎ ማን ነው dictionary አለ፣ እሱን እጠነው ለብቻው አለኝ አዋቂው። እሺ አልኩና በር ዝግትግት አድርጌ እሳት አያያዝኩልና ያን ብጭቅጭቅ አድርጌ ያን መጽሐፍ ፈተን።
እርሶም እየታጠኑ ነው?
እንዴት እንዲያውም እኔ ያዝኩኝ እኮ ተሱ እኔ ሁለት ነው ሶስት ፊደል ያዝኩ።
እንግሊዘኛ።
እንግሊዘኛ እውነቴን ነው የምልህ። ማን ማን ያልክ እንደው yes, no ደግሞ ማን ነው sure የማማን ስጋ ሙት እነዚህን ይዣለሁ። ደግሞ X X ም እንግሊዘኛ ነው፣ እሱንም ይዣለሁ። እሱ ግን በጭራሽ
Window።
Window ሰባትም ስምንትም window። ሁለተኛ ሶስተኛ ጊዜ እንትን ስጠይቅልህ አዋቂ ቤት ሲሄድ ቀቅለህ አጠጣው፣ ተጋኝቶት ነው፣ እንግሊዘኛ መጋኛ መጥቶታል አለ።
መጣፉን?
እሺ፣ መጣፉን እንደገና ቀቅዬ አጠጣሁት። 10ም ቢባል ዊንዶ፣ 11ም ዊንዶ፣ 12 ጨረስኳል። ለካ ለልጅ ይታየዋል ነው ነገሩ። አንተ ሙት፣ የቤቱን ዕቃ ሁሉ በዊንዶ በዊንዶ፣ አንድ የቤት ዕቃ በበር አልወጣም፣ በዊንዶ ጨረሰ። ይኸው አሁን እናቱን እንዳይሸጣት ብዬ ስጠብቅ አድራለሁ። እውነቴን ነው የምልህ።
አይ ቢሆንም በልጅ መማረር ጥሩ አይደለም።
ተው እንጂ ተው፣ አታናግረኝ።
ተው እንዲህ አትማረር እንጂ።
አዎ፣ አዎ፣ በእንደናንተ ልጅ አይነት እቀናለሁ። በዚህ እንኳን አልቀናም። ይሄ ልክ እሱ ነው የሚመስለው እንደው ሳይ። ይሄ ወረቀት አልያዘ፣ እስክሪብቶ አልያዘ።
ተመልካቻችን፣ እንግዲህ የዛሬ ዝግጅቶቻችን እነዚህ ይመስሉ ነበር። በዝግጅቶቻችን ዘና እንዳላችሁ ተስፋ በማድረግ ነው የምንሰናበታችሁ። ሳምንት ቀደም ብዬ እንደገለጽኩት ምናልባት ክብርት አምባሳደር ወይንሸትን የአዲሱ ዓመትና የፈረንጆች አዲሱ ዓመት ምክንያት በማድረግና እንዲሁም የ2016 ዓመት ምን ይመስል እንደነበር ከሀገራችን ወቅታዊ ሁኔታ ጋር በማያያዝ አንዳንድ ሀሳቦች እንዲያጋሩን እዚህ ስቱዲያችን ድረስ ለመጋበዝ እንሞክራለን። እስከዛው ድረስ መልካሙን ሁሉ እንመኝላችኋለን። ጤና ይስጥልኝ።